أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. In the name of Allah, the most compassionate, most merciful, all praise is due to Allah. We bear witness that no one is worthy of worship but Allah. Indeed, we bear witness Muhammad sallallahu alayhi wa sallam is the final messenger. The best of speech is the book of Allah, and the best of guidance is the guidance of Muhammad sallallahu alayhi wa sallam. The Spirit of Islam, Part 3. በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። እነሆ ከአንድ አላህ በስተቀር በእውነት የሚመለክ አምላክ አለመኖሩን መሰክራለሁ። ተወዳጁ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ የአላህ ባሪያና መልእክተኛ መሆናቸውንም እንዲሁ። መልካም ንግግር የጌታችን አላህ ስብሓነሁ ወተዓላ ቅዱስና ንጹሑ ቃል ቁርአን ነው። እውነተኛ ምሪት የነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ ምሪት ነው። The Spirit of Islam፣ የኢስላም መንፈስ፣ Part 3፣ ሶስተኛው ክፍል። የዚህ ፕሮግራም ዋና ዓላማ ሁልጊዜ መጥቀስና ማስታወስ አስፈላጊ ነው። የትምህርቱን ይዘት፣ የትምህርቱን ዓላማ መረዳት ለትምህርቱ ልዩ ቦታ እንዲኖረንና ትምህርቱን ሀቂቀተን በደንብ እንድንከታተለው ከማገዝ ባሻገር ወደ ህይወታችን ለመለወጥ ይጠቅመናል ብዬ ስለማስብ it is better always to mention the objectives of our lessons, the Spirit of Islam. The Spirit of Islam የሚለውን ፕሮግራማችን ዓላማውን ሁል ጊዜ መግለጽ የተሻለ ነው። የዚህ ዓላማ ፕሮግራም number one, it's introducing Islam in a very beautiful way. እስልምናን ውብ በሆነ አቀራረብ ወደ እናንተ ተደራሽ ማድረግና ማስተዋወቅ ነው። To understand Islam in a very deep way. እስልምናን በጥልቅ መልኩ እንድንረዳው ይጋብዘናል። To remove misconceptions about Allah Azza wa Jal, about His Kitab and the Messenger sallallahu alayhi wa sallam. ሰዎች በእስልምና ላይ የተሳሳተ ግንዛቤ ያላቸው በአላሁ ዐዘ ወጀል ዙሪያ ላይ፣ በነቢዩ ዓለይሂ ሰላቱ ወሰላም ዙሪያ ላይ፣ በቁርአን ዙሪያ ላይ የተለያዩ አስተሳሰቦች የጎረበጡ የተሳሳቱ አሉ። ኢንሻአላሁ ተባረከ ወተዓላ የማያወላዳ ማስረጃ እያቀረብን misconception ኦችን ወይም የተሳሳቱ ግንዛቤዎችን የምንቀርፍበት መድረክ ነው። And to know the mission of Islam፣ የኢስላምን ተልእኮውን የምንረዳበትም ነው እግረ መንገድ። And to know the characteristics of Islam፣ የኢስላምንም ልዩ ባህሪያት የምንረዳበት ትምህርት ነው። These are some of the objectives of our lesson. የፕሮግራማችን ከብዙ በጥቂቱ ዓላማው እነዚህን ያካትታል ነው። ባለፉት ፕሮግራማችን የቁርአንን ልዩ ባህሪያቶችን መመልከት ጀምረን ነበር። ቁርአን ልዩ ሰባት ባህሪያቶች እንዳሉት አንስቻለሁ። በዋነኝነት ሁለቱን ተመልክተናል። የመጀመሪያው ቁርአን መለኮታዊ መጽሐፍ ለመሆኑ ቁርአናዊ ማስረጃዎችን በደንብ ተመልክተናል በሁለት ተከታታይ ፕሮግራም። እንዲሁም ደግሞ ቁርአን የተጠበቀ መጽሐፍ መሆኑን፣ it's a preserved book፣ መጽሐፋችን የተጠበቀ መጽሐፍ ነው። 14 ክፍለ ዘመናት ሁሉ ተጠብቆ የኖረ መጽሐፍ ነው። ኢንሻአላሁ ተባረከ ወተዓላ እስከ ትንሳኤው ቀንም ድረስ እንዲሁ ተጠብቆ የሚኖር መጽሐፍ ነው። ቁርአን it is international and it's eternal። ቁርአን ዓለም አቀፍ ነው መልእክቱ፣ እንዲሁም ደግሞ ህልውናውም ደግሞ eternity ነው። እስከ ቅያማ ቀን ድረስ ለዘላለሙ የሚቆይ መጽሐፍ ነው። ይህ እነዚህና መሰል ነጥቦችን ባለፈው ፕሮግራም አንስተን ነበር። ዛሬ ከዛ በሚቀጥለው ፕሮግራማችን we gotta see two very very deeply parts፣ ሁለት ወሳኝ ነጥቦችን እናነሳለን። በተለይ ይህንን ትምህርት ሁላችሁም ትኩረት ሰጥታችሁ ብትከታተሉት በጣም ደስ ይለኛል። ምክንያቱም ሙስሊም ያልሆኑት ወገኖች፣ የኢስላምን ጠላቶች፣ ምዕራባውያን ኦሪየንታሊስቶች በእስልምና ላይ ከሚሰነዝሩት ወይም በቁርአን ላይ ከሚሰነዝሩት አንዱ ትችት መካከል ይሄ ስለሆነ ይህንን ትችት ኢንሻአላሁ ተዓላ ዛሬ በእውቀትና በማስረጃ እናንበረክከዋለን። አላሁ ስብሓነሁ ወተዓላ ይርዳን። How the Quran had been protected። ቁርአን እንዴት ነው የተጠበቀው? ሰዎች ይላሉ፣ ምዕራባዊ ኦሪየንታሊስቶችን በመጽሐፋቸው ይጽፋሉ፣ ቁርአን ጠፍቶ ነበረ ወይም ቁርአን መጀመሪያ ላይ ስለነበረበት በዑስማን ኢብን አፋን ረዲየላሁ ተዓላ አንሁ ዘመን ድጋሚ እንዲጻፍ ተደርጓል፣ ወይም ዑስማን ኢብን አፋን ረዲየላሁ ተዓላ አንሁ ቁርአንን ራሳቸው አጽፈውታል የሚባል የተናፈሰ ወሬ አለ። እግረ መንገድ ይህንን ምላሽ እንመልሳለን። ግን ቁርአን እንዴት እንደተጠበቀና ቁርአን እንዲጠበቅ ያደረጉትስ ምክንያቶች ምንድን ናቸው የሚለውን በዋነኝነት መጀመሪያ እንቃኛለን። How had been Quran protected and preserved? ቁርአን እንዴት ተጠበቀ? እንዴት ህልውና ተጠብቆ እስከዛሬ ድረስ በእኛ እጅ እንዲኖር ሆነ የሚለውን እንመልከት። What are the causes of Quran to be protected and preserved?
ቁርአን እንዲጠበቅ ህልውናውን ጠብቆ 14 ክፍለ ዘመናትን ተሻግሮ እኛ እጅ ስር እኛ ልቦና ስር እንዲኖር ያደረጉት ምክንያቶች ምንድን ናቸው ብለን ስንመለከት there are two main causes of Quran to be protected and preserved still nowadays. ቁርአን እስከ ዛሬ ድረስ ህልውናውን ጠብቆ እንዲቆይ ያደረጉት በዋነኝነት ሁለት ማስረጃዎች አሉ ወይም ሁለት ምክንያቶች አሉ። በዋነኝነት ሁለት ምክንያቶች አሉ። ቁርአን ህልውናውን ጠብቆ 14 ክፍለ ዘመናት ሁሉ እንዲቆይ ያስቻለው። የመጀመሪያው is written መጻፉ ነው። It is written. ቁርአን ለነቢዩ ዓለይሂ ሰላቱ ወሰላም በጅብሪል ዓለይሂ ሰላም አማካኝነት ይመጣላቸው የነበረውን ቁርአን ነቢያችን ዓለይሂ ሰላቱ ወሰላም ማጻፋቸው ነው። Written መጻፉን ያመለክት። የመጀመሪያው cause ወይም ምክንያት መጻፉ ነው። The messenger of Allah sallallahu alaihi wasallam had been given an order our Quran to be written and preserved. ተወዳጅ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ቁርአን እንዲጻፍና ቁርአን ተጠብቆ እንዲቆይ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ትእዛዝ ሰጥተው ነበር። ሰለዋቱ ረቢ ወሰላሙ ዐለይሂ had 52 writers of Al-Quran. The famous among them was Zayd ibn Sabit radiyallahu ta'ala anhu. የአላህ መልእክተኛ ዐለይሂ ሰላቱ ወሰላም 52 የሚሆኑ የቁርአን ጸሐፍት ነበሯቸው። 52 የሚሆኑ የቁርአን ጸሐፍት ነበሯቸው። ከነዚህ መካከል በዋነኝነት የሚጠቀሰው ዘይድ ብን ሳቢት አልአንሳሪ ረዲየላሁ ተዓላ አንሁ ነው። ዘይድ መደንይ ነው፣ አንሳሪ ነው። ከአላህ መልእክተኛ ዐለይሂ ሰላቱ ወሰላም 52ቱ ጸሐፍቶች መካከል አንዱ ዘይድ ብን ሳቢት ነው። በደንብ አድምጡኝ። ዘይድ ብን ሳቢት እንጂ ዘይድ ብን ሐሪሳ አይደለም። ዘይድ ብን ሐሪሳ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም በትምህርተ ጥቅስ ውስጥ የማደጎ ልጅ ወይም የጉድፈቻ ልጅ አድርገው የያዙት የነበረው አላህ ሱረቱል አህዛብን አውርዶ ይህንን የተሳሳተውን ባህል አላሁ ዐዘ ወጀል ቀርፎታል። ነብዩ ዐለይሂ ሰላቱ ወሰላምም ከዚህ በኋላ ዘይድ ብን ሐሪሳ መውላናችን ነው ብለው የአላህ መልእክተኛ ዐለይሂ ሰላቱ ወሰላም አውጀዋል። ስለዚህ ዘይድ ብን ሳቢት ነው። ይሄኛው ዘይድ ብን ሳቢት ነው፣ መደንይ ነው። እና ከአላህ መልእክተኛ ዐለይሂ ሰላቱ ወሰላም የቁርአን ጸሐፍት መካከል አንዱ ዘይድ ብን ሳቢት ረዲየላሁ ተዓላ አንሁ ነበር። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ቁርአን ህልውናውን ተጠብቆ እንዲቆይ ቁርአን እንከንና አደጋ እንዳይገጥመው የአላህ መልእክተኛ ዐለይሂ ሰላቱ ወሰላም መጽሐፉን በትክክልና በተጠንቀቅ ቁርአንን የወረደላቸውን 114 ምዕራፎች በህይወት ዘመናቸው እያሉ ቁርአን ተጽፎ ተጠናቆ አብቅተዋል። እንዲሁም script criticism ቁርአን ሶስት ጊዜ የ script criticism ደርሶበታል። Script criticism ማለት ለምሳሌ አንድ መጽሐፍ ይጻፋል። ይህንን መጽሐፍ ከ50 ዓመት በኋላ ሰዎች ይመጡና እውን ይሄ መጽሐፍ የተጻፈው ትክክለኛ መጽሐፍ ነው ወይ? የተጠቀሱትስ ዋቢ መጽሐፍት እውነተኛ ዋቢ መጽሐፍት ሆነው አገልግለዋል ወይ? ይህ መጽሐፍ የግለሰቡ የራሱ ሐሳብ ነው ወይስ ደግሞ ከሌሎች መጽሐፍቶች የወሰደው ነው የሚሉ script criticism የሚያጠኑ ባለሙያዎች አሉ። Script criticism የሚያጠኑ ባለሙያዎች አሉ። ልክ እንደዚሁ ቁርአን script criticism ሶስት ጊዜ ተደርጎበታል። መጀመሪያ script criticism Al-Quran had been passed three of the different states of the script criticism. ቁርአን ሶስት ጊዜ የ script criticism ጥናት ተደርጎበታል። የመጀመሪያው by the Rasul ሰለዋቱ ረቢ ወሰላሙ ዐለይሂ by himself በነቢያችን ዐለይሂ ሰላቱ ወሰላም በራሳቸው ነው የመጀመሪያ script criticism የተደረገው። ይህ ማለት ምንድን ነው? 52 የሚሆኑ ነብዩ ሰለላሁ ዐለይሂ ወሰለም ልዩ special training የሰጧቸው ሰሃቦች ነበሯቸው ረዲየላሁ ተዓላ አንሁም አጅማዒን። እነዚህ 52ቱም ቁርአንን በመጻፍ ረገድ ላይ የነብዩ ሰለላሁ ዐለይሂ ወሰለም የቅርብ ቁርአንን የሚከታተሉ ጸሐፍት ናቸው። ነብዩ ዐለይሂ ሰላቱ ወሰላም እውቅና የሰጧቸው ናቸው። እናም 52ቱንም ነብዩ ሰለላሁ ዐለይሂ ወሰለም ቁርአንን እንዲጽፉ ካዘዟቸው በኋላ ነብዩ ዐለይሂ ሰላቱ ወሰላም የጻፉትን ቁርአን እንዲያነቡላቸውና በነብዩ ዐለይሂ ሰላቱ ወሰላም አእምሮ ውስጥ በነብዩ ዐለይሂ ሰላቱ ወሰላም ልቦና ውስጥ ካለው ጋር የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ያጸጋብሩታል። ለምሳሌ ሱረቱል ኢቅራ 96ኛው ምዕራፍ ጅብሪል ዐለይሂ ሰላም ለመጀመሪያ ጊዜ በሂራ ዋሻ ለነብዩ ዐለይሂ ሰላቱ ወሰላም اقرأ باسم ربك الذي خلق አንብብ በዛ ሁሉም በፈጠረው ጌታ ስም خلق الإنسان من علق እያለ የቁርአን አንቀጹ ይቀጥላል። እስከ አምስተኛው አንቀጽ ድረስ ወረደላቸው። ከዛ ነብዩ እንዴት check ያደርጉ ነበር? ይሄ የቁርአን አንቀጽ እንዲጻፍ ካደረጉ በኋላ አንብቡልኝ ይሏቸዋል። ምክንያቱም ነብዩ ዐለይሂ ሰላቱ ወሰላም ማንበብም ስለማያውቁ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ኡሚ መሆናቸው ግልጽ ነው። ቁርአንም ሱረቱል አንከቡት በምዕራፍ 29 ቁጥር 48 ላይ እውነቱን እንዲህ ብሎ ገልጾታል። በሱረቱል አንከቡት ምዕራፍ 29 ቁጥር 48 ላይ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ማንበብ እንደማይችሉ እንደማያውቁ ቁርአን እንዲህ ሲል ይገልጸዋል። But when the truth ሱረት አንከቡት 29:48። Okay. Neither did you read any book before it, nor did you write any book with your right hand in that cave. Indeed, the followers of the falsehood might have doubt. ከዚህ በስተፊት መጽሐፍንም የምታነብ አልነበረም። ማለትም ከቁርአን በስተፊት አንተ መጽሐፍ የምታነብ አልነበረም። እንዲሁም ደግሞ መጽሐፍን በቀኝ እጅህም የምትጽፍ አልነበረም። ያ ቢሆን ኖሮማ in case indeed the followers of falsehood might have doubt. ሐሰትን የሚከተሉት እነዛ ጠማሞቹ፣ ያው ሐሰትን የሚከተሉት እነ ሙሽሪኮቹ ምን ብለው ባሰቡ ነበር? ይህንን መጽሐፍ በተጠራጠሩበት ነበር። በሌላ አባባል ከሌሎች መጽሐፍ ገልብጦ አሊያም ደግሞ ጽፎ አሊያም እስከዛሬ ካነበባቸው መጽሐፍ አወጣቶ ነው ብለው ያስቡና ይገምቱ ነበር። ነገር ግን በቀኝ እጅህም መጽሐፍ ከበስተፊቱም ከቁርአንም በስተፊት መጽሐፍ የማታነብ መሆንህን ጠንቅቀው clearly ያውቃሉ። ምክንያቱም የመካ ቁረይሾች አብዛኞቹ illiterate ነበሩ፣ ያልተማሩ ነበሩ እና የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኡሚይ ስለነበሩ ቁርአን መጽሐፍ ሲጻፍ ቁርአኑን ማንበብም ሆነ መጻፍ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አይችሉም ነበር። ኡሚይ አንደኛው ይሄ ትርጉም፣ ሁለተኛው ኡሚይ እግረ መንገድ ነብይ ያልተላከለት ትውልድ እንደማለት ነው። ይሄኛውም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መጽሐፍን ማንበብም ስለማያውቁ ነብዩ ሰለላሁ ዐለይሂ ወሰለም 52 training የሰጧቸውና ጸሐፍቶቻቸው ያጻፉትን እንዲነበብላቸው ያደርጋሉ። እና ሲነበብላቸው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በአእምሯቸው ካለው በልባቸው ከተቀረጸው ጋር ያመሳስሉታል። ተሳስተው ከሆነ ይሄ ስህተት ነው፣ ይህንን አስተካክሉ ይላሉ። ትክክል ደግሞ ሆኖ ከሆነ ትክክል ናቸው ብሎ ነብዩ ዓለይሂ ሰላቱ ወሰላም ያጸድቁላቸዋል። በዛ መልኩ ቁርአን compile ተደርጎ በዛ መልኩ ተጽፎ አበቃ። ነብዩ ሰለላሁ ዐለይሂ ወሰለም በነበሩበት በህይወት ዘመን ማለት ነው። በህይወት ዘመን ተጽፎ አበቃ። እንደ እድል ሆኖ ዘይድ ብን ሳቢት ረዲየላሁ ተዓላ አንሁ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጅብሪል ዓለይሂ ሰላም በረመዳን ወር መጥቶ ቁርአንን ሙሉ በሙሉ ነብዩ ሰለላሁ ዐለይሂ ወሰለም መያዛቸውን ለማረጋገጥ በመጣበት ጊዜ ዘይድ ብን ሳቢት ረዲየላሁ ተዓላ አንሁ ከነብዩ ዓለይሂ ሰላቱ ወሰላም ጋር ነበርና ይሄንን እድል አጋጥሞታል። በዚህ አይነት ዘይድ ብን ሳቢት ረዲየላሁ ተዓላ አንሁ በቁርአን መጽሐፍት ረገድ ግንባር ቀደም ተሐሱስ ያለው ወይም specialized ያደረገ ሰሃባ ነበር ረዲየላሁ ተዓላ አንሁ። እና የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በህይወት በነበሩበት ጊዜ script criticism ተደረገበት። ሙሉ መጽሐፉን ነብዩ ሰለላሁ ዐለይሂ ወሰለም አረጋገጡ። 114 ምዕራፍ ነው። ነገር ግን ይጽፉ የነበሩት በተለያየ ብራና ላይ፣ በተለያየ አጥንት ላይ ሊሆን ይችላል፣ በተለያዩ ነገሮች ላይ ነበር የሚጽፉት። በዛ ጊዜ ወረቀት ስላልነበረ ወይም በመጽሐፍ መልኩ አልተዘጋጀም ነበር። ከዛ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አጽፈው ካጠናቀቁ በኋላ ነብዩ ዓለይሂ ሰላቱ ወሰላም ከዚህ ዓለም በሞት ከተለዩ በኋላ ከ2 ዓመት በኋላ ማለትም በ12ኛው ዓመተ ሂጅራ በአቡበክር አስሲዲቅ ረዲየላሁ ተዓላ አንሁም ዘመን በየማማህ ጦርነት ላይ 70 የሚሆኑ ሁፋዞች፣ 70 የሚሆኑ ቁራዎች፣ ቁርአንን ጠንቅቀው የሚያውቁ ሐፊዞች በመሞታቸው ይሄ ለሙስሊሞች የማስጠንቀቂያ ደውል ነበር። ይህ ለሙስሊሞች የማስጠንቀቂያ ደውል ነበርና ዑመር ብን ኸጣብ ረዲየላሁ ተዓላ አንሁም ሐሳብ አቀረቡ። ለአቡበከር አስሲዲቅ ረዲየላሁ ተዓላ አንሁም ሐሳብ አቀረቡ። ሐሳባቸው እንዲህ የሚል ነበር። 70 የሚሆኑ ሁፋዞች ቁራዎች በየማማ ጦርነት መሞታቸው እውን ነው። በዚህ ሁኔታ ደግሞ ዝም ብለን ከተውነውና ቁርአን በመጽሐፉ መልክ ካልተዘጋጀ የሚመጣው አደጋ በጣም ከባድ ነውና ቁርአን በመጽሐፍ መልክ ተጽፎ ቢዘጋጅ፣ በመጽሐፍ መልክ ተዘጋጅቶ ቢቀመጥ የተሻለ ነው የሚል ዑመር ብን ኸጣብ ረዲየላሁ ተዓላ አንሁም ሐሳብ አቀረቡ። አቡበክር አስሲዲቅ ረዲየላሁ ተዓላ አንሁ ይህንን ሐሳብ ሲሰሙ በመጀመሪያው ወዲያውኑ አልተስማሙ። ነገሩን ነቢዩ ዓለይሂ ሰላቱ ወሰላም እንደዛ ሳያደርጉ እኔ እንዴት ላደርግ እችላለሁ የሚል ሐሳብ አቀረቡ። ሆኖም ግን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጊዜ ስላልነበራቸው ነው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ኢብን ሱረቱል በቀራ ወርዶ ከተጠናቀቀ በኋላ መደንይ ሱራ ነው ሱረቱል በቀራ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የቆዩበት ሱረቱል በቀራ ምዕራፍ 2 አንቀጽ 281 የመጨረሻው ነው አይደል? የመጨረሻው ከወረዱት ረጅሙ ከወረዱት አንቀጾች መካከል ማለት ነው። እንዲሁም ሱረቱ ማይዳ ምዕራፍ 3 ላይ የመሳሰሉት አንቀጾች እነዚህ መደንይ ሱራዎች ናቸው ወይም አንቀጾች ናቸው።
እና ኤኒያው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቁርአንን በህይወት ዘመናቸው ሁሉ ሆነው በመጽሐፉ መልክ ያላዘጋጁት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጊዜ አልነበራቸው። ቁርአን ተጠናቆ ካለቀ በኋላ የአላህ መልእክተኛ የቆዩት 9 ቀን የሚሆን ነው። ለምሳሌ ሱረቱ በቀራን በ9 ቀን ውስጥ ያንን ሁሉ አጽፎ ማስጨረስና በመጽሐፍ መልክ ማዘጋጀት አይቻልም፣ ከባድ ነገር ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ያንን ያልፈጸሙት ከዛ አንጻር ነው። ወላሁ አዕለም። አላ ኩሊ ሃል ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ ያቀረቡት ሐሳብ አቡበከር አስሲዲቅ ቆም ብለው ሲያስቡበት አሳማኝ ሆነው አገኙትና ለምን የቁርአንን የሚጽፉ ኮሚቴ ለምን አይዋቀርም ተባለ። ከዛ ኮሚቴ ተዋቀረ። እነዚህ የእስልምና እውቀት ያላቸው ቁርአንን ጠንቅቀው የሚያውቁ ሐፊዞች ናቸው። ከነዛ መካከል ሰሃቦቹ በግንባር ቀደምነት አሁንም ከቁርአን ጸሐፍቶች በግንባር የሚጠቀሰው ዘይድ ብን ሳቢት ረዲየላሁ ተዓላ ዐንሁ ተጠራ። በነገራችን ላይ ዘይድ ብን ሳቢት ረዲየላሁ ተዓላ ዐንሁ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የአይሁድን ቋንቋ እንዲማር፣ የአይሁዶችን ቋንቋ እንዲማር የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተልእኮ ሰጥተውት ነበር። በጣም በሚያስገርም ሁኔታ ዘይድ ብን ሳቢት ረዲየላሁ ተዓላ ዐንሁ ምን ይለናል? "I have learned it. The Messenger of Allah sallallahu alaihi wasallam had given me a command to learn the language of the Jewish. I have completed and learned it within 15 days." የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የአይሁዶችን ቋንቋ እንድማር ትእዛዝ ሰጡኝ። በ15 ቀን ውስጥ ለነብዩ ሰለላሁ ዐለይሂ ወሰለም ተምሬላቸው መጣሁ ይላል ዘይድ ብን ሳቢት ረዲየላሁ ተዓላ ዐንሁ። ምክንያቱም በኑ ቁረይዛ፣ በኑ ቀይኑቃና በኒ ነዲር በነቢዩ ዓለይሂ ሰላቱ ወሰላም ህገ መንግስት የተዳደሩ ስለነበር የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በመደኒ፣ በበኑ ቀይኑቃ፣ በበኒ ነዲርና በበኑ ቁረይዛ መካከል በሚደረገው ስምምነት ውስጥ የሚጻፉ አንዳንድ ጽሁፎች ስለሚኖሩ ያንን ደግሞ ቋንቋ የሚያውቅ ሰው ሊኖር ስለሚገባ ከሰሃቦቹ መካከል አንዱ ዘይድ ብን ሳቢትን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለዚህ ዓላማ ወይም ለዚህ ተልእኮ በመምረጥ ዘይድ ብን ሳቢት ረዲየላሁ ተዓላ ዐንሁን ማንበብን አስተውሉ። He knows how to read and he knows how to write. ማንበብና መጻፍ በ15 ቀን ውስጥ አጠናቅቄ መጣሁኝ ይላል ዘይድ ብን ሳቢት ረዲየላሁ ተዓላ ዐንሁ። ሁለተኛ ዘይድ ብን ሳቢት ረዲየላሁ ተዓላ ዐንሁ ቁርአን እንዲጻፍ አቡበከር ስዲቅ፣ ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁም አጅማዒን ከተስማሙ በኋላ ከኮሚቴ ከተዋቀሩት መካከል አንዱ ዘይድ ብን ሳቢት ይህንን ሐሳብ ሲነገሩት ቁርአንን compile አድርገን በመጽሐፍ መልኩ እንድናዘጋጀው ፈልገን ነበር እና ዓላማውና ተልእኮ ደግሞ ቁርአን ህልውናው ተጠብቆ እንዲቆይ ነው። ስለዚህ በመጽሐፍ መልክ compile መደረግ አለበት ተብሎ ሲነገራቸው ዘይድ ብን ሳቢት ረዲየላሁ ተዓላ ዐንሁ እንዲህ ነበር ያሉት፦ "It is better for me to command or to give an order for me to move the mountain of Uhud than writing the book of Allah Azza wa Jalla." የአላህን መጽሐፍ ቁርአንን በመጽሐፍ መልኩ compile አድርጋችሁ አዘጋጁ ከምትሉኝ ይልቅ የኡሁድን ተራራ ግፋ ብትሉኝ ይቀለኛል። ይሄ metaphoric speech ይባላል። Metaphoric speech ነው። ሐቂቀተን ዘይድ ብን ሳቢት ረዲየላሁ ተዓላ ዐንሁ ማለት የፈለገው ምንድነው ከተባለ የቁርአንን ግዝፈት፣ የቁርአንን ትልቅነት፣ ቁርአንን መጻፍ በጣም ትልቅ risk ና ትልቅ ኃላፊነት መሆኑን እና የኡሁድ ተራራ መግፋት ይሻለኛል በማለት የቁርአንን ግዝፈትንና ትልቀቱን ለማመልከት ፈልገው ነው ዘይድ ብን ሳቢት ረዲየላሁ ተዓላ ዐንሁ የተናገሩት። ከዛም ሁለተኛ script criticism የተደረገበት በአቡበከር አስሲዲቅ ዘመን ነው። አቡበከር አስሲዲቅ ኸሊፋ በመሆናቸው ረዲየላሁ ተዓላ ዐንሁ ሐሳቡን በመቀበል ወደ ተግባር እንዲቀየር ኮሚቴ ተቋቋመ። ኮሚቴው በተጠንቀቅ በተጠንቀቅ check እያደረጉ እያጣሩ በዑለማዎች የሚመራ የምሁራን ኮሚቴ ተቋቁሞ አንድ በአንድ የአላህ መልክተኛ ዓለይሂ ሰላቱ ወሰላም በህይወት ዘመን እያሉ ባጻፉት መልኩ compile ተደርጎ ቁርአን በመጽሐፍ መልክ ተዘጋጀ። Compile ተደርጎ በመጽሐፍ መልክ ተዘጋጀና ከነቢዩ ዓለይሂ ሰላቱ ወሰላም ባልተቤት ከሐፍሳ ቢንት ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሃ ዘንዳ ተቀመጠ። Compile የተደረገው መጽሐፍ ከሐፍሳ ዘንድ ረዲየላሁ ተዓላ ዐንሃ ጋር ተቀመጠ። ለዛ ነው ስለ እናታችን ሐፍሳ ረዲየላሁ ተዓላ ዐንሃ ታሪክ በተወሳና በተነገረ ጊዜ ሐፍሳ ረዲየላሁ ተዓላ ዐንሃ ለቁርአን ያደረገችውን ታላቅ አስተዋጽኦ እግረ መንገድ ይነሳል። እሷ ዘንዳ ይሄ የተከበረው የሙስሊሞች ቅርስ፣ የተከበረው የሙስሊሞች ሀብት በአቡበከር ስዲቅ ረዲየላሁ ተዓላ ዐንሁ ትእዛዝ መሰረት እሷ ዘንዳ ተቀምጦ ስለነበር ነው። ሶስተኛ script criticism የተደረገው በኡስማን ኢብን አፋን ረዲየላሁ ተዓላ ዐንሁ ዘመን ነው። ዑስማን ኢብን አፋን ከዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ በኋላ 12 ዓመታት እስልምናን ያስተዳደሩ ናቸው።
ዑስማን ኢብን አፋን ረዲየላሁ ተዓላ ዐንሁ ዘመን ቁርአን ሶስተኛ script criticism በመደረግ እንደገና ቁርአን ኮፒ እንዲደረግ ተደርጓል። እግረ ጠላቶች እዚህ ቦታ ላይ የሚያነሱትን ማንሳት አስፈላጊ ነው። ምን ይላሉ? ዑስማን ኢብን አፋን ረዲየላሁ ተዓላ ዐንሁ በእሳቸው ዘመን ቁርአን ስህተት ስለነበረው፣ ሰዎች ደግሞ ቁርአን በእርስ በርሱ ግጭት ስለነበረው፣ ይህንን እርስ በርሱ ግጭት ያለበትን ቁርአን እንዲቃጠል ካደረጉ በኋላ ዑስማን ኢብን አፋን ረዲየላሁ ተዓላ ዐንሁ ራሳቸው አዲስ ቁርአንን አዘጋጁ የሚል ጉንጭ አልፋ የሆነ ክርክር ይነሳል። ይሄ እብደትና ቅጥፈት ነው። እውነተኛው ማስረጃ ሲመጣ ከአለት የጠጠረው እውነት እንደዚህ ያንኮታኩተዋል። ሐቂቀተን የእስልምናን ታሪክ ስናጠና ዑስማን ኢብን አፋን ረዲየላሁ ተዓላ ዐንሁ አዲስ ቁርአን አላጻፉም። የተከሰተው ክስተት እንደዚህ ነው። ሁዘይፋ ኢብን የማን ረዲየላሁ ተዓላ ዐንሁ፣ ሁዘይፋ ኢብን የማን ረዲየላሁ ተዓላ ዐንሁ ወደ አዘርባይጃን ተብሎ የሚጠራው አካባቢ በሚሄዱበት ጊዜ ሰዎች ቁርአንን ሲሰሙ፣ ቁርአንን ሲቀሩ የሚቀሩት አቀራር በአቀራራቸው ወይም በአነባባቸው ስህተትን ይመለከታሉ። እና በቃ ድብልቅልቁ የወጣ የቁርአን አነባባቸው በጣም የተለየ ነው። እና ሁዘይፋ ኢብን የማን ረዲየላሁ ተዓላ ዐንሁ በጣም ደነገጡ፣ በጣም ተገረሙ። እና የቁርአን አቀራራቸው ሲመለከቱ አዘርባይጃን አካባቢ ያሉ ሰዎች ድብልቅልቁን ነው፣ የቁርአን መልእክቱን ይዘቱን ሁሉ ቀይረውታል። በአነባባቸው አስተውሉ፣ በአነባባቸው ማለት ነው። ቁርአን የታወቀ ነው። ሐርፉ ከተቀየረ completely መልእክቱ ይዘቱ በአንድ ጊዜ ነው የሚቀየረው። እና ሁዘይፋ ኢብን የማን ረዲየላሁ ተዓላ ዐንሁ ይህንን ሲመለከቱ ይሄ በሙስሊሙ ትልቅ አደጋ መሆኑን ታወቃቸው። በነገራችን ላይ ብዙ ጊዜ ሴማቲክ ያልሆኑ ሰዎች ለቋንቋ ብዙ ጊዜ ፈጣንም አይደሉም፣ ቅርብም አይደሉም። ለቁርአንም ትንሽ የሚያስቸግራቸው ይመስላል። ለምሳሌ አሁን ህንዶች ቁርአን ሲቀሩ አይታችሁ ከሆነ ህንዶች ቁርአን ሲቀሩ በጣም በቃ በጣም በጣም የሚያስገርም ነው። በጣም በቁርአን ላይ ተሐሱስ ያደረጉት ካልሆኑ በስተቀር አብዛኞቹን የቁርአን አቀራራቸውን ስናይ በቃ የተለየ ነገር የሚነበብ ነው ሁላ የሚመስለው። ግን እነዚህ ሴማቲክ የሆኑት ቋንቋ ተናጋሪዎች ግን ቁርአንን በማንበብ ረገድ ወይም ለቋንቋ በመፍጠን ረገድ ቅርቦች ናቸው። እና አላ ኩሊ ሃል ሁዘይፋ ኢብን የማኒ ረዲየላሁ ተዓላ ዐንሁም ወደ መዲና ይመለሱና ለዑስማን ኢብን አፋን ረዲየላሁ ተዓላ ዐንሁ እንደው ያ ዑስማን አንድ ነገር ቢያደርጉ በጣም የተሻለ ነው። ደግሞ የኛም ኡማ የሙስሊሙ ኡማ እንደ ናሳራዎችና እንደ አይሁዶች በመጽሐፋቸው መበረዝና መከለስ ወይም ደግሞ በመጽሐፋቸው ጠፋ ተብሎ እኛ ደግሞ እንደነሱ ልንሆን ነው እንዴ? በእነሱ ልክ እነሱ እንደሚባልባቸው ለኛ የሚባልብን ነው? እንደው አንድ ነገር ያድርጉ፣ በአነባባቸው ላይ በጣም የተለየ ነገር ነው ያለው በማለት ሐሳብ አቀረቡ። ይህንን ሐሳብ ዑስማን ኢብን አፋን ረዲየላሁ ተዓላ ዐንሁ በአጽንኦት በማዳመጥ ፈጣን የሆነ ምላሽ አደረጉና ሊያደርጉ የሚችሉት አንድና አንድ ነው። ህዝቡን በአጠቃላይ የቁርአን የአቀራርን ስልት እናስተምር ከተባሉ already እስልምና እጅግ በጣም ተስፋፍቷል። የታወቀ ነው። ወርቃማው ዘመን ተብሎ በሚጠራው በዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ ዘመን እስልምና completely ፐርሺያን control አድርገዋል። ሲሪያን፣ የመንን ተመልከት፣ ግብፅን፣ ኢየሩሳሌምን እና እስልምና በጣም ሰፍተዋል። በጣም የእስልምና እንደውም እውነተኝነት ሐቂቀተን እርግጠኛ ማስረጃ ባይኖረኝም ግን አንድ ያየሁት ነገር አለ። እስልምና በቀን 170 ኪሎ ሜትር ይሰፋ ነበር ይላል። ወላሁ አዕለም እርግጠኛ ይሁን ግን 170 ኪሎ ሜትር ይሰፋ ነበር። ይሄኛው ግን የሚያሳየው ምንድነው? እስልምና በፍጥነት ይስፋፋ እንደነበር ነው። ይሄ ታሪክ እስላም የሚያሳየው ነገር ነው። ይሄ ተጨባጭ እውነቱ ሐቂቃም የነበረ ነገር ነው እና ሁሉንም እናስተምር ከተባለ አስቸጋሪ ነው። ስለዚህ ዑስማን ኢብን አፋን ረዲየላሁ ተዓላ ዐንሁ ምን አይነት እርምጃ ነው የወሰዱት? ያላቸው አንድ option እርምጃ ነበር። እሱንም ምንድነው? አዋጅ ታወጀ። አዋጁ ምንድነው? የሙስሊሙ ኡማ በእጁ የያዘውን ቁርአን ሰዎች እንዲያቃጥሉት፣ በእጃቸው ያለው ቁርአን አያስፈልግም አቃጥሉት። እና ከሐፍሳ ዘንድ ረዲየላሁ ተዓላ ዐንሃ ዘንድ በአቡበከር አስሲዲቅ ረዲየላሁ ተዓላ ዐንሁ አማካኝነት የተዘጋጀው መጽሐፍ ቁርአን አለና ያንን ቁርአን ኮፒ አድርገው ዑስማን ኢብን አፋን ለተለያዩ ሀገራት እንዲተላለፍ ለተለያዩ ሀገራት እንዲሄድ አደረጉ። እና ምንድነው የተደረገው? ዑስማን ኢብን አፋን ረዲየላሁ ተዓላ ዐንሁ ኮፒ ነው ያደረጉት። በቀጥታ ኮሚቴ ተዋቀረ። አሁንም ቁርአንን ጠንቅቀው የሚያውቁ ኮሚቴ ተዋቀረ።
ከዛ በኋላ እንደ ምሳሌ ነበር እና በተጠንቀቅ ቁርአኑን ኮፒ ያደርጉታል። በተጠንቀቅ ኮፒ ካደረጉ በኋላ ወደ ተለያዩ ሀገራቶች ቁርአኑ በግመል ይጫናል። በብራና ነው የተጻፈው የተዘጋጀው ሙሉ በወታደር ታጅቦ ቁርአኑ ይሄዳል ማለት ነው። ከዛም እዛ ከተማ ላይ ቁርአን ሲገባ ሰዎች ከዛ ቁርአን ለምሳሌ ወደ ግብጽ ሄዷል። ግብጽ ላይ የሄደው ቁርአን ከዛኛው ቁርአን ብቻ ሰዎች ኮፒ አድርገው እንዲያነሱ ኮፒ አድርገው እንዲወስዱና ይሄ በኸሊፋው ዘንድ የተረጋገጠና ማተብ ያለበት እና በአነባበቡ ችግር እንዳይገጥማቸው እጃቸው ላይ ያለውን ደግሞ ቁርአን እንዲያቃጥሉ ዑስማን ኢብን አፋን ረዲየላሁ ተዓላ ዐንሁ ትእዛዝ ሰጡ። እና በዚህ መልኩ ዑስማን ኢብን አፋን ረዲየላሁ ተዓላ ዐንሁ ቁርአንን ኮፒ በማድረግ ወደ ተለያዩ እስላማዊ ሀገራቶች እንዲሰራጭ አደረጉ። ይህ ሶስተኛው የቁርአን script criticism ኡ ነው። በደንብ ተጠብቆ ህልውናው እንዲቆይ ያስቻለበት መንገድ ነው። ለዛ ነው አብዛኞቹ ለምሳሌ በነብዩ ሰለላሁ ዐለይሂ ወሰለም ዘመን ቁርአን የሚጽፉ የነበሩ ሰዎች እንደውም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እኮ ሐዲስን አጻፉ ብለው ነበር። መጀመሪያ አካባቢ ላይ ሐዲስን አጻፉ። ለምን ሰዎች ቁርአን ነብዩ ሰለላሁ ዐለይሂ ወሰለም ካጻፏቸው በኋላ ቁርአኑን ይጽፉና እዛው እግረ መንገድ ሸርዑን ማብራሪያውን ይጽፉ ነበር። እና ቁርአኑ ከማብራሪያው ጋር ለምሳሌ አብዱላህ ኢብኑ መስዑድ ረዲየላሁ ተዓላ ዐንሁ ቁርአንን ይጽፋሉ። ከቁርአን ስር ደግሞ እዛው ማብራሪያውን ይጽፉ ነበር። ሐዲሱንም ማብራሪያውንም ሸርዑንም እዛው አንድ ላይ አድርገው ነበር የሚይዙት። በነገራችን ላይ አብዱላህ ኢብኑ መስዑድ ረዲየላሁ ተዓላ ዐንሁ ምን ይሉናል? "I have memorized 70 surahs directly from the mouth of the messenger of Allah sallallahu alaihi wasallam." ከነቢዩ ዓለይሂ ሰላቱ ወሰላም 70 የሚሆኑ የቁርአን ምዕራፎችን ወይም ሱራዎችን directly ከአፋቸው አፍዣለሁ ይላል። Directly ከአፋቸው በመውሰድ አፍዣለሁ። ዑስማን አሚን አብዱላህ ኢብኑ መስዑድ ነው ይሄን የሚለው አብዱላህ ኢብኑ መስዑድ። ለዛ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? በነገራችን ላይ ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦቻቸውን የራሳቸውን quality የራሳቸውን ተሐሱስ ያረጋግጡላቸው ነበር። ምን ይላሉ? ለምሳሌ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ስለ አብዱላህ ኢብኑ መስዑድ ረዲየላሁ ተዓላ ዐንሁ ሲገልጹ "If anyone wants to recite as Jibril has brought down the book of Allah, has to recite with Abdullah ibn Mas'ud ረዲየላሁ ተዓላ ዐንሁ." ቁርአን ከጅብሪል ዓለይሂ ሰላም ልክ እንደወረደ ጅብሪል እንዳወረደው መቅራት የሚሻና የሚፈልግ ሰው ካለ አብዱላህ ኢብኑ መስዑድ ጋር ይቅራ ይሉ ነበር። በአቀራር ረገድ ላይ ማለት ነው። የቁርአንን ደግሞ ተፍሲር ትርጉሙ ማወቅ የሚፈልግ ደግሞ ተርጁማን አልቁርአን the interpreter of the Quran የቁርአን ትርጉም የገባው የቁርአን ተርጓሚ የተባለውን የነቢዩ ዓለይሂ ሰላቱ ወሰላም ያጎታቸው ልጅ አብዱላህ ኢብኑ አባስ ረዲየላሁ ተዓላ ዐንሁ። የቁርአን ደግሞ spirit ኡ የገባው መንፈሱ የገባው ማን ነው? ሐላልና ሐራሙን ጠንቅቆ የሚያውቅ ማን ነው ደግሞ ሲባል ፈቂሁ ዲን ያሉት ነብዩ ሰለላሁ ዐለይሂ ወሰለም ሙዓዝ ኢብኑ ጀበል ረዲየላሁ ተዓላ ዐንሁ ታገኛላችሁ። እና የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሁሉንም ሰሃቦች በራሳቸው ችሎታ፣ በራሳቸው እውቀት፣ በራሳቸው ተሐሱስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰዎች እንዲጠቀሙባቸው ሰዎችን ይገፋፉ፣ ሰሃቦችን ያነሳሱ ነበር። አላኩል ያህል ወደ ነጥባችን ስንመጣ እና አብዛኞቹ ሰዎች ቁርአንና መልእክቱን ቁርአንና ሸርዑን አንድ ላይ ይጽፉ ስለነበር የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይሄን ቢከለክሏቸውም ግን አብዛኞቹ በዛ መልኩ ነበር የሚጽፉት እና ቁርአኑና የቁርአኑ ሸርዕ ሐዲሱ ተደበላልቆባቸዋል አንዳንዶቹ ማለት ነው። እና ዑስማን ኢብን አፋን ረዲየላሁ ተዓላ ዐንሁ ይህንንም ብዥታ ከመቅረፍ አንጻር ይህንን ትእዛዝ በአዋጅ አወጁ። ቁርአን የመጀመሪያው እንዲጠበቅበት ካደረገው ምክንያት አንዱና ዋነኛው ተጽፎ እንዲቀመጥ መደረጉ ነው። ተጽፎ እንዲቀመጥ መደረጉ ነው። ሁለተኛ how the Quran had been protected and preserved. ቁርአን እንዴት እንዲጠበቅ እስከዛሬ ድረስ ህልውና ቆይቶ እንዲኖር ያስቻለው ሁለተኛው ነጥብ ወይም ምክንያት ምንድነው ከተባለ because it is a memorization that the Muslim Ummah had and have right now too. ሙስሊሙ ኡማ ልዩ የማሐፈዝ ክህሎት ስላለው አላሁ ዐዘ ወጀል ለዚህ ሙስሊሙ ኡማ ልዩ የማሐፈዝ ወይም በአእምሮ ቀርጾ የመያዝን ችሎታ ስላደለው ነው። እንዲሁም ቁርአንን ደግሞ አላሁ ዐዘ ወጀል በአእምሮ እንዲያዝ ገርና ቀላል አድርጎታል። አላህ ገርና ቀላል አድርጎታል። ቁርአን መልእክቱን ለመረዳት ገር ነው። ቁርአኑን ለማንበብ ገር ነው። በልብም ለመያዝ ገር ነው። ለዛ ነው አላህ ሱረቱል ቀመር ላይ እንዲህ ይለናል። ሱረቱል ቀመር ምዕራፍ 54 ቁጥር 17፣ በሱረቱል ቀመር ምዕራፍ 54 ቁጥር 17፣ እንዲሁም ሱረቱል ቀመር ምዕራፍ 54 ቁጥር 22፣ በሱረቱል ቀመር ምዕራፍ 54 ቁጥር 32፣ በሱረቱል ቀመር ምዕራፍ 54 ቁጥር 42 ላይ፣ ቁጥር 40 ላይ አላሁ ዐዘ ወጀል ምን ይላል? Indeed we have made it the glorious Quran easy. You may go to understand it. ቁርአንን ትገነዘቡት ታውቁት ዘንዳ ገርና ቀላል አደረግነው ይለናል። ስለዚህ ለ memorization ን ለማሐፈዝም ቁርአን በጣም ገር ሆኖ የመጣ መጽሐፍ ነው እና 114ቱንም ምዕራፎች በቃል ለመያዝ በልብ ለመያዝ ቁርአንን ከቀረቡት ገር ነው። በነገራችን ላይ ሐጀተል ወዳ ላይ ሲገናኙ ሰሃቦቹ 120 ሺህ ቁርአን ነበር ማለት ይቻላል። ምክንያቱም ሐፊዞች ስለነበሩ ማለት ነው። ለዛ ነው ሸይኹል እስላም ኢብኑ ተይሚያ ረሂመሁላህ ምን ይላሉ? ሸይኹል እስላም ኢብኑ ተይሚያ is wallahi he is Ibn Taymiyyah who Islam has never ever seen a scholar like Shaykh Islam Ibn Taymiyyah rahimahullah. እስልምና እንደ ሸይኹል እስላም ኢብኑ ተይሚያ ረሂመሁላህ አይነት ዓሊም አይቶ አያውቅም አይታ አታውቅም ብንል ሐቂቀተን ይገባቸዋል። ሸይኹል እስላም ኢብኑ ተይሚያ ረሂመሁላህ ምን ይላሉ? የቁርአንን memorization ሂፍዝን በተመለከተ እንዲህ ይሉናል። We are a different ummah. We are a different nation. Because we are a nation who memorize our religious scriptures in our hearts. Even if those, the book of scriptures, could not memorize their own scriptures, even if their priests. እኛ ይላሉ ሸይኹል እስላም ኢብኑ ተይሚያ ረሂመሁላህ፣ እኛ የተለየን ኡማ ነን። ይሄ ኡመተል ኢስላም የተለየ ኡማ ነው። መጽሐፉን እኮ በልቡ የያዘ ትውልድ ነው። መጽሐፉን በልቡ የመያዝ ክህሎትና ችሎታ ያለው ትውልድ ነው። ሌሎች መጽሐፍቱ ባለቤቶች አይሁዶችና ክርስቲያኖች ትልልቅ እንኳን የሃይማኖት ሊቃውንቶቻቸው መሪዎቻቸው እንኳን ቁርአን መጽሐፎቻቸውን በቃላቸው አያውቁትም። አይደለም lay followers of the religion ተራው የሆነ የእምነቱ ተከታይ ሰዎች ሳይሆን እላይ ያሉት የእምነቱ ባለቤቶች እላይ ያሉት የእምነቱ ቀሳውስቶችና ካህናቶች መጽሐፎቻቸውን በቃላቸው በፍጹም አያውቁትም። እኛ ግን የተለየን ኡማ ነን፣ የተለየን ህዝብ ነን ይላሉ ሸይኹል እስላም ኢብኑ ተይሚያ ረሂመሁላህ። እውነትም ሐቂቀተን ቁርአን በሙስሊሞች ልቦና ውስጥ ዘውትር የሚኖር ነው፣ ተጠብቆ የሚኖር ነው። ለዛ ነው ቁርአንን እዚህ ምድር ላይ ያሉ መጽሐፍት ሁሉ ቢጠፉ፣ ኮምፒውተር ላይ ያሉት ቁርአን ሁሉ ቢጠፋ ዳግም ተመልሶ መምጣት የሚችል ብቸኛ ሃይማኖታዊ መጽሐፍ ቢኖር ቁርአን ብቻና ብቻ ነው። ምክንያቱም በበርካታ በሚሊዮን የሚቆጠሩ ሙስሊሞች ልቦና ውስጥ የኖረ መጽሐፍ ስለሆነ ማለት ነው። የኖረ መጽሐፍ ስለሆነ ስለዚህ አላሁ ዐዘ ወጀል ይህንን ትውልድ memorization የማሐፈዝ ችሎታ፣ በነገራችን ላይ አረቦች በጣም የማሐፈዝ ልዩ ችሎታ ነበራቸው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ነቢይ ሆነው በተነሱበት ሰዓት ውስጥ የታወቀ ነው። በስነ ግጥማቸው ይታወቃሉ እና በጣም ልዩ የማሐፈዝ ክህሎት ነበራቸው። እና ሁለተኛ ቁርአን እንዲጠበቅ ካደረጉት ነጥቦች መካከል memorization ወይም ደግሞ የሂፍዝ ወይም የመታፈዙ ሁኔታ ነው። ስለዚህ ቁርአን እንዲጠበቅ ካስቻሉ ሁለት ነጥቦች፣ አንደኛ መጽሐፉ፣ ሁለተኛ ደግሞ የሚተሐፈዝ መጽሐፍ መሆኑ ነው። እነዚህን ሁለት ነጥቦች ቁርአን የተጠበቀ መጽሐፍ ለመሆኑ إنه لكتاب عزيز፣ እውነትም ይህ መጽሐፍ አሸናፊ የሆነ መጽሐፍ ነው፣ እስከ ትንሣኤ ቀን ድረስ ህልውናው ተጠብቆ የሚቆይ መጽሐፍ ነው። የዚህ መጽሐፍ ተከታይ ላደረገን ጌታ አላህ ምስጋና ይገባው። አልሐምዱሊላህ ረቢል ዓለሚን። እንዲሁም ይህንንም ደግሞ ብርሃናዊ የሆነውን መጽሐፍ ላመጡልን ለሰለዋቱ ረቢ ወሰላሙ ዐለይህ ሰለላሁ ዐለይሂ ወሰለም በአላህ የአላህ እዝነትና ሰላት በሳቸው ላይ ይውረድ እንላለን። ሶስተኛው የቁርአን ባህሪ ልንገባ ነው። ሁለተኛውን ጨረስን፣ የተጠበቀ መጽሐፍ መሆኑን። ሶስተኛውን ዛሬ እንጀምራለን ኢንሻአላህ። ነገም እንዲሁ እንቀጥላለን አላህ ከፈቀደልን። ሶስተኛው የቁርአን ልዩ ባህሪ አልቁርአን it's a miraculous scripture። ቁርአን ታምራዊ መጽሐፍ ነው። ቁርአን ታምራዊ መጽሐፍ ነው። የቁርአን ታምራቶች በርካቶች ናቸው። ስለ ተአምር በቅድሚያ ግን ብንመለከት የተሻለ ነው። What's a miracle? ሙዕጂዛ ማለት ምን ማለት ነው? ሙዕጂዛ ማለት ምን ማለት ነው? What's miracle? Miracle ታምር ማለት በዘመናችን ቋንቋ ባለው እስቲ መጀመሪያ በዘመናችን ቋንቋ miracle ወይም ታምር ምንድን ነው? It's a wonderful event occurring in the physical world attributed to supernatural power.
Supernatural power የሆነ ኃይል የሚያደርገው ከሰዎች ችሎታና ከሰዎች ክህሎት ውጭ የሆነ አዲስ ክስተት በዚህ ዓለም ላይ ሲከሰት ያ ክስተት ተአምር ነው። ያ ክስተት ተአምር ነው። Supernatural power ብቻ ሊያደርገው የሚችል፣ የሰው ልጅ ሊያደርገው የማይችል ነገር ሲሆን ተአምር ተብሎ ይጠራል። Islamic viewpoint of miracle፣ ከእስላማዊ አንጻር ደግሞ ተአምርን የምንረዳው ምንድነው? It's a special event that is given to the prophets by Allah to let know the people they are the messengers of Allah Tabaraka wa Ta'ala. ተአምር ደግሞ እንደ ኢስላም የምንረዳው አላሁ ዐዘ ወጀል ለነቢያቶቹ ህዝቦቻቸው ከአላህ ዘንድ የመጡ መልእክተኛ መሆናቸውን እንዲቀበሉ የሚሰጣቸው ስጦታ ነው ተአምር። አላሁ ዐዘ ወጀል ከነቢዩ ዓለይሂ ሰላቱ ወሰላም በፊት ለነበሩ ነቢያቶች ታምራቶችን ሰጥቷቸዋል። ማንኛውም ነብይም ሆነ ታምር፣ ነብይም ሆነ መልእክተኛ ተአምር ይዞ ሊመጣ አይችልም በአላህ ፍቃድ ቢሆን እንጂ። ይሄን ደግሞ ቁርአን ውስጥ በግልጽ አላህ አስቀምጦታል በሱረቱ ራዕድ ምዕራፍ 13 ቁጥር 38፣ ሱረቱ ራዕድ ምዕራፍ 13 ቁጥር 38 እና በሱረቱ ጋፊር ምዕራፍ 40 ቁጥር 78፣ ሱረቱ ጋፊር ምዕራፍ 40 ቁጥር 78 ላይ It was not permissible for any messenger to bring a sign except by the permission of Allah Azza wa Jalla. ለአንድ መልእክተኛ ወይም ለነቢይ ለመልእክተኛ ለአላህ መልእክተኛ ተገቢው አይደለም። አፍዋን፣ it was not permissible፣ ተገቢው አይደለም ለአንድ መልእክተኛ to bring a sign to you except with the permission of Allah፣ በአላህ ፍቃድ ቢሆን እንጂ ለእናንተ ታምር ሊያመጣላችሁ የሚችል ነብይም መልእክተኛም የለም። ነቢያቶች መልእክተኞች ታምርን የሚያሳዩት በአላህ ፈቃድ ነው። ነብዩ ሰለዋቱ ረቢ ወሰላሙ ዐለይሂ በአላህ ፈቃድ ጨረቃን ለሁለት ገምሰዋል። ነብዩላህ ሙሳ ዐለይሂ ሰላም በትራቸው ወደ ህያው እባብነት ተቀይሯል። ነብዩላህ ዒሳ ዐለይሂ ሰላም በአላህ ፈቃድ ህያውን ሞቱን ወደ ህያው ቀይረዋል። ስለዚህ የትኛውም ነቢይ ማንኛውም ነቢይ በአላህ ፈቃድ ቢሆን እንጂ ተአምረን ይዞላችሁ ሊመጣ አይችልም ብሎ ጋፊር 40:78፣ ራዕድ 13:38 አላህ ነግሮናል። እናም ተአምር አላሁ ዐዘ ወጀል ለነቢያቶች እውነተኛ ከአላህ ዘንድ የመጡ ነቢያትና መልእክተኛ መሆናቸውን ህዝቦቻቸው አምነው እንዲቀበሉ የሚሰጣቸው ስጦታ ነው። በነገራችን ላይ ተአምር በሁለት ይከፈላል። Miracle can be divided into two parts. ተአምር በሁለት ይከፈላል። የመጀመሪያው ሂስይ ሙዕጂዛ ይባላል። ሂስይ ሙዕጂዛ በእንግሊዝኛ material miracles እንለዋለን። ይሄ not permanent፣ ቋሚ ያልሆነ ቁሳዊ የሆነ ተአምር፣ ቋሚ ያልሆነ ተአምር ነው። ምን ማለት ነው ቋሚ ያልሆነ ተአምር? ምሳሌ እንመልከት። ለምሳሌ አላሁ ዐዘ ወጀል በሱረቱ አሊ ኢምራን 3:49 ላይ የዒሳ ዓለይሂ ሰላም ጉዳይ አላህ ይነግረናል። ዒሳ ዓለይሂ ሰላም፣ ነብዩላህ ዒሳ ሙታንን ቀስቅሰዋሉ፣ ለምጻምን አንጽተዋሉ፣ እውር ሆኖ የተወለደምንም አብርተዋሉ። ይሄ ተአምር አሁን ዒሳ ዓለይሂ ሰላም በወቅቱ ነብይ ለመሆናቸው ለህዝቦቻቸው የተሰጠ ማረጋገጫ ነው። ነገር ግን ይህ ተአምር ሂስይ ተአምር ነው፣ ጊዜያዊ የሆነ ተአምር ነው። ጊዜያዊ የሆነ ተአምር ነው። አሁን በተጨባጭ ዒሳ ይሄን አደርገዋለሁ ተብዬ ብጠየቅ ማሳየት የምችለው ነገር የለኝም። ግን ቁርአን እውነተኛ ዘገባ ስለሆነ ቁርአን እውነቱን አጽድቆታል ነው የምንለው። ተግባብተናል። ግን አሁን ልናሳየው ግን በፍጹም የማንችለው ነገር ነው። ሙሳ ዓለይሂ ሰላም በተራቸው ወደ ህያው እባብነት ተቀይረዋል። ይሄ ህስይ ሙዕጂዛ ነው። ጊዜያዊ የነበረ በወቅቱ ለእነሱ ሰዎቹ አሳማኝ የነበረ ነው። አሁን ግን ማሳየት አንችልም። ከ2000 እና ከ3000 ዓመት በፊት የተከሰተን ክስተት አሁን ግን በተጨባጭ ግን ማሳየት አንችልም። እንደዚህ አይነት ተአምራቶች ሂስይ ሙዕጂዛ ይባላሉ። ነብዩ ሰለላሁ ዐለይሂ ወሰለም ጃቢር ብን አብዱላህ ረዲየላሁ ተዓላ ዐንሁ ፊ ሰሂህ ቡኻሪ ላይ እንደተዘገበው የኸንደቅ ጦርነት ጊዜ ወይም የአሕዛብ ጦርነት ጊዜ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም አንዲት እንስራ ውስጥ የነበረችን ምግብ፣ በእንስራ የተዘጋጀን የአንድ ጠቦትን ምግብ 1000 እና ከ1000 በላይ የሚሆኑ የኸንደቅ ጦርነት ላይ ጉድጓዱን ሲቆፍሩ የነበሩ ሰሃቦች እንደተመገቡት ይነግረናል። ነብዩ ሰለላሁ ዐለይሂ ወሰለም ዱዓ አድርገውበት ከነብዩ ሰለላሁ ዐለይሂ ወሰለም እጅ ውሃ ይፈልቅ እንደነበር ቡኻሪ ዘግቦልናል። የመሳሰሉት ታምራቶችን ነብዩ ሰለላሁ ዐለይሂ ወሰለም ፈጽመዋል። ግን እነዛ ታምራቶች አሁን ለነብዩ ሰለላሁ ዐለይሂ ወሰለም ነብይነት ማረጋገጫ ልናመጣው አንችልም። እምነት ማጽደቂያ ሊሆን ይችላል፣ ግን ማረጋገጫ አይሆንም። ለምን? የሚታይ ነገር አይደለም፣ ሂስይ የሆነ ነገር ነው።
ሂስይ የሆኑ ሙዕጂዛዎች ይባላል። ዛሬም አስተውላችሁ ከሆነ ብዙ ጊዜ ከእስልምና ውጭ ያሉ እምነቶች እምነታቸውን ማረጋገጥ የሚፈልጉት ለምሳሌ ኢየሱስ ክርስቶስ እውነተኛ አላህ እውነተኛ አምላክ ነው ወይስ አይደለም ብለን ስንጠይቅ እውነተኛ አምላክ መሆኑን እንዲያስረዳኝ የምፈልገው እኔ ከመጽሐፉ ነው። መጽሐፍ ቅዱስ እውን ኢየሱስ ክርስቶስ አምላክ ነው ወይ ይላል። ራሱ ኢየሱስ ክርስቶስ በአሜን ብሏል ወይ? ኢየሱስ ክርስቶስ መጽሐፍ ቅዱስ ውስጥ ነብይነቱን መልእክተኝነቱን ማዕረግ በራሱ አንደበት አልነበር ወይ ሲናገር የነበረው? እኔ ከእስራኤል ቤት በተላኩት በጎች በቀር አልተላኩም ብሎ ማቴዎስ 15:24 ላይ አልተናገረም ወይ? ማርቆስ 6:4 ላይ ነብይ ከገዛ ሀገሩ ከገዛ ቤቱ ከገዛ ዘመዶቹ ሳይከበር አይቀርም ብሎ አልተናገረም ወይ? እንደ ክርስትና አስተምህሮት በማቴዎስ 27:46 በማርቆስ 15:34 ላይ ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ስለምን ተውከኝ ብሎ በታላቅ ድምፅ አልጮኸም ወይ? አምላኬ ብሎ አልተጣራም ወይ? ይሄንና የመሳሰሉ ነገር ስናቀርብ ማስረጃ ለኢየሱስ ክርስቶስ አምላክ ላለመሆኑ አይ ኢየሱስ እኮ አምላክ ነው፣ ለዚህ ደግሞ ማስረጃው እኔ አሁን የሞተን እቀሰቅሳለሁ ቢልስ ፓስተሩ የሞተን መቀስቀሱ በእርግጥ ያስደምማል፣ ግን አያሳምንም። ያ ጀማዓ እየተከታተላችሁኝ ነው? የሞተን ሰው መቀስቀሱ አስደማሚ ነገር ነው በእርግጥ ግን አሳማኝ አይደለም። ምክንያቱም ኢየሱስ ክርስቶስ የአላህ ሰላም በሱ ላይ ይስፈንና እውነተኛ አምላክ ነው ብሎ የሚያምነው ማስረጃ አላመጣልኝም። ለምሳሌ ባጭሩ ምሳሌ ልስጣችሁ። 4 ሲደመር 4 እኩል ይሆናል 8 ነው፣ ግልጽ ነው። 4 ሲደመር 4 ስንት ነው ብዬ ስጠይቀው አንድ ሰው ቆይ 4 ሲደመር 4 ማስረጃውን በትክክል 8 ነው ብሎ ከመናገር ይልቅ 4 ሲደመር 4 በሰማይ መብረር ነው ብሎ ተነስቶ በሰማይ ቢበርስ በሰማይ መብረሩ ሐቂቀተን እደመማለሁ፣ ያስገርመኛል፣ ያስደምመኛል፣ ግን አያሳምነኝም። ሙዕጂዛ ሂስይ ሙዕጂዛዎች ባህሪያቸው ያስደምማሉ እንጂ አያሳምኑም፣ አቅልይ አይደለምና። ሁለተኛው የሙዕጂዛ አይነት ግን አቅልይ ሙዕጂዛ ይባላል፣ ወይም intellectual miracle ተብሎ ይጠራል። Intellectual miracle አቅል ነው። ለምሳሌ 4 ሲደመር 4 ግልጽ ነው፣ ማንም ሰው የሚደርስበት ነገር ነው። 4 ሲደመር 4 9 አይደለም፣ 4 ሲደመር 4 7 አይደለም፣ 4 ሲደመር 4 8 ነው። ግን 4 ሲደመር 4 በሰማይ መብረር ነው ቢለኝ መብረሩ ያስደምመኛል፣ ግን ለጠየቅኩት ጥያቄ ግን መልስ አይሆንም። ለምሳሌ መጽሐፍ ቅዱስ ውስጥ ማርቆስ ከሉቃስ ጋር በእንደዚህ ሐሳብ ይጋጫል፣ ሉቃስ ደግሞ ከማቴዎስ ጋር ይጋጫል፣ ዮሐንስ ደግሞ ከማርቆስ ጋር ሐሳቡ ይፋለሳል። እና እነዚህ ጥቅሶች ይጋጫሉ ብዬ ለአንድ ክርስቲያን ስሰጠው ቆይ መጽሐፍ ቅዱስ እውነተኝነቱን እኮ ለማረጋገጥ እኔ እውርን አበራለሁ ቢለኝ እውር ማብራቱን ደግሞ ባይ እውር በማብራቱ እደመማለሁ፣ ግን ለተጋጩት የመጽሐፍ ቅዱሳዊ ጥቅሶች ግን መልስ አይሆንም። ብዙ ጊዜ ሙስሊሞች የሚጠይቁን ጥያቄ አንዱ ይሄ ነው። በንጽጽር በማስተምርበት ወቅት ይሄ ጥያቄ ይነሳል። እነሱ ታምር እንሰራለን ይላሉ እና በኢየሱስ ስም ታምር ይሰራሉ፣ ድውያንን ይፈውሳሉ፣ ጎባጣን ያቀናሉ፣ ለምጻምን ያነጻሉ፣ እንደውም አንዳንዴ የሞተን እንቀሰቅሳለን ይላሉ። እና የእውነትነቱን አያሳይም ወይ? ደግሞ በአይናችንም አይተናል አንዳንዶች ይላሉ። ሐቂቀተን እኔም የታወረ አይን ሲበራ በአይኔ አይቼ አውቃለሁ። ከሌላ እምነት የታወረ አይን ሲበራ በአይኔ አይቻለሁ። ግን ማየት ያስደምመኛል እንጂ አያሳምነኝም። ለምን? መጽሐፍ ቅዱስ ውስጥ ያለኝ ጥያቄዎች መልስ አልተፈታም። ተግባብተናል። በጅን ኃይል ሊደረግና ሊሰራ ይችላል። እሺ ይህንን የሚያምን ሰው ለምሳሌ እንበልና አንድ ፕሮቴስታንት ይህንን ቢያምን በፈውስ የሚያምን ከሆነ እሺ የሂንዱ እምነት መጥቶ ደግሞ ሪግቬድ፣ ያጁርቬድ፣ ዛንዳባቬድና ባግቫጊታ የሚከተል ሰው ሌላ የተለየ ቴዎሎጂ የተለየ አቂዳ ያለው ሂንዱዝም መጥቶ እኔም የሞተን እቀሰቅሳለሁ ብሎ የሞተን ቀሰቀሰ። ቡዲዝምም መጣ ለምጻም አነጻለሁ ብሎ አነጻ። እና ሁሉም ትክክል ናቸው እውነት ናቸው ማለት ነው አይደለም። የአንድ ሃይማኖት ወይም ደግሞ የአንድ መጽሐፍ እውነተኝነት በታምር አይረጋገጥም። ወላኪን ነብዩ አለይሂ ሰላቱ ወሰላም ግን የመጡበት ሙዕጂዛ ምን አይነት ሙዕጂዛ ነው? አቅሊ የሆነ ሙዕጂዛ ነው። እኛ አቅሊ የሆነ ሙዕጂዛ አለን። ነብዩ አለይሂ ሰላቱ ወሰላም አቡበክር አስሲዲቅን ለማሳመን ነብዩ ሰለላሁ ዐለይሂ ወሰለም ታምር አልተጠቀሙም። ምክንያቱም ታምር ቢጠቀሙ ታምሩ ያስደምመዋል እንጂ አያሳምነውም። ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ ለማሳመን ነብዩ ሰለላሁ ዐለይሂ ወሰለም ተአምር አልተጠቀሙም። እንደውም በል የመካ ቁረይሾች ሙሽሪኮቹ ነብዩ ሰለላሁ ዐለይሂ ወሰለምን ታምር እንዲያሳዩአቸውና በታምር እንዲያሳምኗቸው ይወተውቷቸው ይጎተጉቷቸው ነበር። ይህንን እውነታ ደግሞ አላህ ዘግቦልናል። ሱረቱል ኢስራ ምዕራፍ 17 ቁጥር 90 ተመልከት። በሱረቱል ኢስራ ምዕራፍ 17 በቁጥር 90 ላይ ምን ይላል? And they say እንዲህም አሉ we shall not believe in you በአንተ በፍጹም የምናምን አይደለንም Until you cause the spring to gush forth from the earth for us. ከዚህ ለጥ ካለው ሜዳ፣ እንግዲህ ሙልጥ ያለ በረሃ ነው። ከዛ ባህር ውስጥ ከመሃል ውሃን እስካላፈለክልን ድረስ የምናምን አይደለም አሉ። ተመለከት፣ የመካ ቁረይሾች ምን ተመኝተው ነበር? ነብዩ ሰለላሁ ዐለይሂ ወሰለም ተአምር እንዲያሳዩአቸው፣ ከዛ በተአምሩ ሊያምኑ ማለት ነው። በተአምሩ ሊያምኑ ግን ነብዩ ሰለላሁ ዐለይሂ ወሰለም በተአምር ማሳመንን አልፈለጉም። ተአምር ያስደምማል እንጂ አያሳምንምና። እናም ነብዩ ሰለላሁ ዐለይሂ ወሰለም ይህን ይጠይቋቸው ነበር፣ እየደጋገሙ ለነብዩ ይጠይቋቸው ነበር። አላህም ቀጠለና ሱረቱል ኢስራ 17:91 ላይ ምን እንዳሉ ሲነግረን or ወይም ደግሞ you have a garden of date palms and grapes and cause rivers to gush forth in their midst abundantly. ሱብሃንአላህ፣ ጥያቄያቸው አጃኢብ ነው። ወይም ደግሞ አንደኛ option በዚህ ለጥ ባለው በረሃ ላይ ከመሃል ውሃ አፍልቅልን፣ ወይም ደግሞ ከተማዋን በአንድ ጊዜ በቴምር እና በወይን ሙላት፣ ከዛም በመሃሉ ደግሞ የሚያልፍ ወንዝ አብጅ፣ ወንዝ አድርግ። ቁጥር 92 ላይ፣ ኢስራ 17:92 ላይ or ወይም ደግሞ you cause the heaven to fall upon us in pieces, ሰማይን ቁራሽን በእኛ ላይ አውርድብን። የሰማይን ቁራሽ፣ ይሄ ሰማይ ቁርስ ተደርጎ አውረድብን። As you have pretended, or you have bring Allah and the angels before us face to face. Allahu musta'an. ወይም ደግሞ አላህን እንደምትለው ከሆነ አላህንና መላእኮቹን አሁን አምጣልን እና አሳየን። ይሄን ጥያቄ ነበር ይጠይቁ የነበረው። ግን አላህ ምን ምላሽ ነበር? ወይም ደግሞ ይላል፣ አልጨረሱም፣ እንደውም ይቀጥላል። Or you have a house of zukhruf, or you ascend up into the sky, and even we will put no faith in your ascension until you bring down for us a book that we would read. Yani subhanallah. ወደ ሰማይ ሄደህ ከዛም we will not believe you, የምናምንልህ አይደለም። You ascend up into your ascension until you bring down for us a book that we would read. Yani subhanallah, አጃኢብ ነው። የአላህን መልእክተኛ ዓለይሂ ሰላቱ ወሰላም ተአምራቶችን እንዲያሳዩአቸው በተደጋጋሚ ይወተውቷቸው ነበር። በተደጋጋሚ ግን አላህ ይሰጣቸው የነበረው ምላሽ ይሄ የመጣላችሁ መልእክት አይበቃችሁም ወይ ነበር። ይሄ የመጣላችሁ መልእክት አይበቃችሁም ወይ ነው በለበላቸው ይላል አላህ። Glory is my Lord above all what the evil polytheists associated. እነዛ ጣዖት አምላኪያን በአላህ ላይ ከሚያጋሩት ሁሉ የራቀ ነው አላህ። Am I anything but a man sent as a messenger? እኔ እኮ ለእናንተ የተላኩ መልእክተኛ ሰው እንጂ ሌላ ምንም አይደለሁም በላቸው። ሌላ ምንም አይደለሁም፣ የተላኩ ሰው ብቻ ነኝ ለእናንተ ብለህ ንገራቸው አለ አላህ። በሌላው አንከቡት ሱረቱል አንከቡት ምዕራፍ 29 ላይ እንደውም ጊዜ የለንም እንጂ እናየው ነበር። ምን ይላል አላህ? በቃ የወረደላቸው መጽሐፍ አይበቃቸውም ወይ? ቁርአን እኮ ግልጽ የሆነ ነገር መጥቶላቸዋል። አቅሊ የሆነ ነው፣ አእምሮን ማናገር የሚችል ነገር ነው የመጣላቸው። ስለዚህ ዛሬ የቁርአንን እውነተኝነት ለማረጋገጥ ታምር አያስፈልገንም። የቁርአንን ሐቂቃ እውነተኛና ታምራዊ መጽሐፍ መሆኑን ማየት እንችላለን። ዛሬ እኔ በፈለከው ቁርአንን ፈትሸው፣ ከፈለክ የቋንቋዊ ጥበቡን ፈትሸው፣ ከፈለክ የታሪካዊ ፍሰቱን ተመልከት፣ ከፈለክ የይዘቱን የመልእክቱን እውነተኝነት የመልእክቱን ሐቂቃ እውነተኝነት ፈትሸው፣ በየትኛው ሚዛን መዝኑት፣ በሳይንሳዊ በዘመናዊ መነጽር በሳይንሱ መዝኑት፣ በሶሺዮሎጂው መዝኑት፣ በፖለቲካው መዝነው፣ በኢኮኖሚ መዝነው፣ ቁርአን በእርግጥም 100% ማለፍ የሚችል መጽሐፍ ነው። ለምን? ሁሉን አዋቂ ምስጉኑ ጥበበኛ ሆነው ከአላህ ዘንድ የወረደ መጽሐፍ ነውና። ቁርአን በርካታ የሆኑ ታምራቶችን በውስጡ ይዟል። አቅሊ የሆነ ሙጂዛ ነው፣ የሰው ልጅ ሊያሳምነው የሚችለው አቅሊ የሆነ ሙዕጂዛ ነው ቁርአን። ለምሳሌ prophetic miracles አሉት፣ ትንቢታዊ ተአምራቶች አሉት። It has influential miracle፣ ተጽዕኖአዊ ተአምራት አለው በሙስሊሞች ላይ፣ በጠላቶቹ ላይ፣ በካፊሮች ላይ፣ በግለሰብ ላይ፣ በማህበረሰብ ላይ፣ በሀገር ላይ ያሳደረው ተጽዕኖ አለ። በዑመር ብን ኸጣብ ላይ እኮ ያሳደረውን ተጽዕኖ እኮ እናውቃለን። ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ እስልምና ከመቀበላቸው ምን ነበሩ? ብዙዎችን እነ ሱሀይል ብን አምር፣ እነ ሶፍዋን ኢብን ኡመያ፣ እነ አቡ ሱፊያን ኢብን ሐርብ፣ እንደነ ኢክሪማ ኢብን አቢ ጃህል፣ እንደነ አምር ኢብን ዓስ፣ እንደነ ዑትባ ኢብን ረቢዓ የመሳሰሉትን ማንነታቸውን እስልምና ቀይሯል። ይሄ እኮ የቁርአን መልእክት እኮ ነው የቀየራቸው። የቁርአን ይዘት እኮ ነው ያንበረከካቸው መጨረሻ ላይ። እናም historical miracle አለው፣ ታሪካዊ ተአምር አለው በውስጡ። It has scientific miracle። በውስጡ ደግሞ ዘመናዊ ሳይንሳዊ የሆነ ተአምራቶች አሉ። የውጤት ተአምር አለው። ኧረ ስንቱ ተወርቶ ያልቃል። ለማንኛውም ኢንሻአላሁ ተባረከ ወተዓላ በሚቀጥለው ፕሮግራማችን ነገ አላህ ፍቃዱ ከሆነ እነዚህን አንድ በአንድ እንመለከታለን። ቁርአን prophetical miracle አለው፣ ትንቢታዊ ተአምር አለው። ምን ማለት ነው ትንቢታዊ ተአምር? ትንቢቶቹስ እነማን ናቸው? የተፈጸሙት ትንቢትስ እንዴት ናቸው የሚለውን እንመለከታለን። የተጽዕኖ ታምርም ደግሞ አሳድረዋል። የተጽዕኖ ታምር እንዴት ነው ያሳደረው? ታሪካዊ ታምር በውስጡ አሉ። የትኞቹ ናቸው ታሪካዊ ታምሮቹ? ሳይንሳዊ ታምራቶች አሉት። እንደውም ሳይንሳዊ scientific miracles የሚለው YouTube ላይ ከተመለከታችሁ 4 ሰዓት በሚፈጅ ሲዲ በአላህ ፍቃድ ሰርቼዋለሁ። ቁርአን ከዘመናዊ ሳይንስ ጋር እንዴት እንደሚጸጋባ፣ እንዴት እንደሚዋሃድ፣ አስቀድሞ የዛሬ 14 ክፍለ ዘመናት የገለጻቸው እውነታዎች ዛሬ ዘመናዊ ሳይንስ 100 ዓመታትና 40 ዓመታት 60 ዓመታት በማይሞላ ሁኔታ ውስጥ የደረሱበት YouTube ላይ የ4 ሰዓት ፕሮግራም በ astronomy ዘርፍ፣ በ embryology ዘርፍ፣ በ oceanology ዘርፍ፣ በ zoology ዘርፍ፣ በ botany ዘርፍ እያንዳንዱ በዘርፍ በዘርፍ ከፍዬ በአላህ ፈቃድ አብራርቼዋለሁ። እዛ መመልከት ትችላላችሁ። አላኩል ያህል ኢንሻአላህ እዚህም በመድረክ ላይ እንመለከተዋለን ብዬ ተስፋ አደርጋለሁኝ። ለማንኛውም ነገ ኢንሻአላህ የቁርአንን ተአምራቶች አንድ በአንድ እንመለከታለን። አላሁ ዐዘ ወጀል የዛ ሰው ይበለን። እኔም በተናገርኩት እናንተም በሰማችሁት የምትጠቀሙ አላህ ያደርገን። Okay፣ እዚህ ቦታ ላይ እዚህ ባቆም ደስ ይለኛል። ኸይር ኢንሻአላህ ተባረከ ወተዓላ። ያ ጀማዓ ልሰናበታችሁ ነው። Mic የሚሰው ማን ነው? መጀመሪያ mic ከመልቀቄ በፊት እጅ የሚያወጣልኝ ሰው mic ከመልቀቄ በፊት።